በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲካሄድ የቆየው የዩኒቨርሲቲዎች ስፖርት ውድድር በትናንትናው ዕለት ተጠናቋል። ዋቸሞ ዩኒቨርሲቲ ምን ይዞ ተመለሰ የምንላችሁ ይኖራል። ወደ ውጭ ዜናዎቻችን ስናልፍ ዘለንስኪን ኒኩለር አስታጥቁኝ እያለ ይገኛል። እንዲሁም ደግሞ የእስራኤሉ ፕሬዝደንት ጠቅላይ ሚኒስትር ኔታንያሁን በነጭ ቤተ መንግስት ተገኝተዋል። መቄዶንያ ከ5 ቢሊዮን ብር በላይ እንደሚያስፈልገው ተናግሯል። እኒህንና መሰል ዜናዎችን በልዩነት ይዘንላችሁ እንቀርባለን። አብራችሁን ሁኑ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲካሄድ የነበረው የዩኒቨርሲቲ ተማሪዎች የስፖርት ፌስቲቫል ከጥር 17 እስከ ጥር 27 2017 ዓመተ ምህረት ላለፉት 10 ቀናት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲካሄድ የቆየው የስፖርት ፌስቲቫል ተጠናቋል። የመዝጊያ ስነ ስርዓት ላይ የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ኮራ እንደገለጹት ዩኒቨርሲቲዎች ስፖርት ፌስቲቫል በዩኒቨርሲቲዎች ውስጥ ስፖርት ውድድር በማካሄድ ጤናማ ሕይወትን ማዳበር፣ ባህልን ከማበልጸግ፣ በተማሪዎች መካከል ትስስር ከመፍጠር አንጻር ከፍተኛ ጠቀሜታ ያለው መሆኑን ተጠናክሮ ሊቀጥል ይገባል ብለዋል። አቶ አባይ በላይሁን በበኩላቸው ውድድሩ በተለያዩ ምክንያቶች ለ9 ዓመታት ተቋርጦ መቆየቱን አስታውሰው ትምህርት ሚኒስቴር ከዩኒቨርሲቲዎች ተቀራራቢ ካላንደር እንዲኖራቸው በማድረግ በድጋሜ ሊጀመር ማስቻሉን ገልጸው ፕሬዝዳንቱ ውድድሩ በተማሪዎች መካከል ትስስር ከመፍጠር አንጻር ባለፈ ተተኪ ስፖርተኞችን ለሀገር ከማፍራት አንጻር አይነተኛ ሚና እንዳለው፣ የታመነለት ዓላማ ከማሳካት አንጻር ውጤታማ እንደነበር አስታውሰዋል። ከጥር 17 እስከ 27 ለ11 ተከታታይ ቀናት ሲካሄድ በቆየው በዚህ ውድድር በአምስት የስፖርት አይነቶች በ49 ዩኒቨርሲቲዎች የተውጣጡ ከ2500 በላይ ስፖርተኞች ተሳታፊ የሆኑ ሲሆን በውድድሩም የዋቸሞ ዩኒቨርሲቲ በሴቶች ወርልድ ቴኳንዶ ሁለት የነሐስ ሜዳሊያ፣ በወንዶች ወርልድ ቴኳንዶ አንድ የብር ሜዳሊያ፣ በአትሌቲክስ በወንዶች አንድ የብር ሜዳሊያ እንዲሁም በ45 ዩኒቨርሲቲዎች መካከል በተደረገው የወንዶች የእግር ኳስ ውድድር የሁለተኛ ደረጃ በመውጣት የብር ሜዳሊያ በማግኘት ውድድሩን አጠናቋል። የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት ሀየሶ በክብር እንግድነት በመገኘት የቡድኖች የዋንጫ አሰጣጥ ስነ ስርዓት ላይ ተካፋይ የሆኑ ሲሆን በመጨረሻም በመዝጊያ ስነ ስርዓቱ ላይ የትምህርት ሚኒስቴር ሚኒስትር ዴኤታ፣ የኢትዮጵያ ባህላዊ ስፖርት ፌዴሬሽን ፕሬዝዳንት እንዲሁም የውድድሩ አዘጋጅ የአዲስ አበባ ሳይንስና ቴክኖሎጂ እንዲሁም ሌሎች የመንግስት ዩኒቨርሲቲዎች ፕሬዝዳንቶች ተገኝተው ሙሉ መርሃ ግብሩን የታደሙ መሆኑን ገልጸንላችኋል። ወደ ሌሎች ዜናዎቻችን ስናልፍ በቅድሚያም የእስራኤሉ ፕሬዝዳንት ኔታንያሁን በነጩ ቤተ መንግስት መገኘታቸው ዓለምን እያነጋገረ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተገናኙ። ሁለቱ መሪዎች በነጩ ቤተ መንግስት ሲገናኙ ፍልስጤማውያን የጋዛ ነዋሪዎችን ወደ ዮርዳኖስና ግብጽ መዛወር እንዳለባቸው ትራምፕ ደግመው ተናግረዋል። እነሱ የሚሉትን አንቀበልም ነው የምንለው፣ ግን ያደርጉታል የሚል ልዩ ማስፈራሪያ ሀሳብ በአጽንኦት ሰጥተውበታል። ሌሎችም አገራት ይቀበሉታል የሚል እምነት አላቸው። ትራምፕ በተስፈራራውና በአደገኛ ደረጃ ጋዛ መኖር አይቻልም የሚሉት ትራምፕ ሀሳባቸው በትችት እየተሰነዘረበት ይገኛል። ወደ ሌላ ቦታ መወሰድ አለባቸው፣ በወደመው ህንፃ ምን ይሰራሉ ባይ ናቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለበርካታ ዓመታት የሞት ምድር ከሆነው ጋዛ ሰዎች ተዛውረው በደስታ ይኖራሉ ያሉ ሲሆን በሰብአዊ መብት ተሟጋቾች ከፍተኛ ትችት እያስተናገዱም ነው። ኔታንያሁንም በጋዛ ያስቀመጧቸውን ሶስት ግቦች አንድ በአንድ ማስፈጸማቸውን እንደሚቀጥሉ ለጋዜጠኞች መግለጻቸው ይታወሳል። በሌላ ዜናችን ኒኩለር አስታጥቁን እንዋጋለን ያሉት ጦርነት ያልሰለቸው ሰው የዩክሬኑ ፕሬዝዳንት ዘለንስኪን ሩሲያን ለማስቆም ኒኩለር ያስፈልገናል ብለዋል። የኒኩለር ጦር መሳሪያና የሚሳኤል ስርዓቶችን በመጠቀም አገራቸውን ማስጠበቅ እንዳለባቸው አሳስበዋል። ምዕራቡም ይህን ማድረግ እንዳለበትና ሞስኮን በማስቆም አገራቸውን ወደ ሰሜን አትላንቲክ የጦር መካተት እንዳለባት ዘለንስኪን በድጋሜ ይገልጻሉ። ይሁን እንጂ በአሁኑ ሰዓት ለመቀላቀል ጥያቄ ማቅረብ ከሩሲያ መንግስት ጋር በሰላም ጉዳዮች ላይ አንነጋገርም እንደማለት በመቆጠሩ ዘለንስኪን ቆም ብለው ሊያስቡ ይችላል ተብሏል። ዘለንስኪ የሚሉት ሶቪየት ስትፈርስ የወሰዳችሁትን ኒኩለር መልሱልን፣ ወታደሮች እንዲሰማሩም እየጠየቁ ነው። ፕሬዝዳንት ዘለንስኪን ከፕሬዝዳንት ፑቲን ጋር ለመነጋገር ዝግጁ ነኝ ያሉ ሲሆን፣ ዘለንስኪን ጦርነትን ለማስቆም አማራጩ ይሄ ብቻ ከሆነ ከፑቲን ጋር በቀጥታ እደራደራለሁም ባይ ናቸው። ከብሪታንያው ጋዜጠኛ ፒርስ ጋር ሞርጋን በነበራቸው ቃለ መጠይቅ ላይ ይህንን ነው ያሉት። ከፑቲን ጋር በቀጥታ ይገናኛሉ ወይ ሲባሉ የመገናኘት ፍላጎት አሳይተዋል። በአንድ በኩልም ኒኩለር መታጠቅን የሚሹት ዘለንስኪን ድርድርም አማራጭ ነው እያሉ ለበርካታ ሚዲያዎች መግለጫቸውን እየሰጡ ይገኛሉ። ለመቄዶንያ የበጎ አድራጎት ማህበር ከ5 ቢሊዮን ብር በላይ ገንዘብ ለማሰባሰብ መታቀዱ ተገልጿል። ለመቄዶንያ የበጎ አድራጎት ማህበር ከ5 ቢሊዮን ብር በላይ ገንዘብ ለማሰባሰብ መታቀዱ የተገለጸ ሲሆን፣ አገልግሎቱን ለማስፋት እና የተጀመረውን የህንፃ ግንባታ ለማጠናቀቅ የፊታችን የካቲት 01 ቀን 2017 በሰይፉ ፋንታሁን ዩቲዩብ እንዲሁም በሌሎች መገናኛ አውታሮች የገቢ ማሰባሰቢያ መርሃ ግብር አስመልክቶ መግለጫ ተሰጥቷል። በአዲስ አበባና በተለያዩ የሀገሪቱ ክፍሎች 44 ቅርንጫፍ ከፍቶ ደጋፊ ጧሪ የሌላቸው አረጋውያን ህሙማንን፣ ራሳቸውን ችለው መንቀሳቀስ የማይችሉ በጎዳና ላይ የወደቁትን በማንሳት ሰብአዊ ድጋፍ እያደረገ የሚገኝ ሲሆን፣ ለዚህም በቀን ከ2 ሚሊዮን ብር በላይ ወጪ እንደሚያደርግ ዶክተር ቢንያም በለጠ የተናገሩ ሲሆን፣ አክለውም የበጎ አድራጎት ማህበሩ ለጀመረው ህንፃ ማጠናቀቂያ ገቢ ለመሰብሰብ ከታቀደው ገንዘብ ገቢ በተጨማሪ በአይነትና በተለያዩ ነገሮች ድጋፍ ማድረግ እንደሚቻልም ገልጸዋል። ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። መልካም ውሎ።